ሰላም ጤና ይስጥልን ውድ የላ ፍቅር ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁ? እኛ ደህና ነን፣ ተመልሰናል። የዛሬ ባለ ታሪካችን አስተያየት ከእናንተ ትፈልጋለች። ምክር፣ ጥንካሬ እንድትሰጧት አስተያየት፣ በተለይ ሴቶች የሚያጠነክራቸው ሰው ይፈልጋሉ። አይዞሽ ባይ ስለሚፈልጉ ከእናንተ አይዞሽ ብርታትን ትፈልጋለች። ወደ ታሪኩ። ከልጁ ጋር የተዋወቅነው ከጓደኞቼ ጋር መስተንግዶ የምሰራበት መጥተው ነው። ሲወጡ የስልክ ቁጥሬን ወስደው ሄዱ። ከዚያም ደወለልኝ። ልጁም በጣም ተመቸኝ። እየተደዋወልን መገናኘት ጀመርን። የበፊት ህይወታችንን ተነጋገርን። የሚያፈቅራት ልጅ እንደነበረችና ለ3 ዓመታት አብረው በጓደኝነት ቆይተው እንደተለያዩ፣ በጣም በድላው እንደሄደች፣ ከሌላ ሰው ጋር ሁሉ እንደወጣች፣ እሱ ግን ድንግል እንደሆነ ነገረኝ። እኔም እንደሷ መስዬ እታየዋለሁ። ከዚያም እየተደዋወልን መገናኘት ቀጠልን። ከዚያም እውነተኛ ህይወት ልሰጠውም ለራሴ ቃል ገባሁ። ከከተማ ወጣ ያለ ቦታ ወስዶ ማዝናናኝ። አዋሽ ጠጣን፣ መሳሳምም ጀመርን። ከዚያም እንዴት እንደሆነ ባላውቅም አብሬው አደርኩ። በፊት አብረን እንደር ስለው ፈቃደኛ አልነበረም። ብዙ ነገር አብረን አሳልፍን። ከቆይታ በኋላ ምክንያቱን በማላውቀው ነገር ሁሌም ይሰድበኝ ጀመር። አስታውሳለሁ፣ አንድ ቀን አልጋ ይዘን አብረን እንድናድር ብድግ ብሎ ጸጉሬን ይዞ ጎተተኝ። ነይ ውጪ ውሻ ብሎኝ ነበር። መዝናኛ ሄደን መጣላት፣ ቤትም ውስጥ ጭቅጭቅ ያስጠላ ነበር። ለራሴም የሚገርመኝ እንደፈለገ እያረገኝ፣ ዝቅ እያረገኝ፣ ክብር እየነሳኝ እኔ ምንም አልለውም። እንደ ሌሎቹ ወንዶች እንገናኝ በጭራሽ አይልም። እኔው ነኝ ለምኜ የማገኘው። እጅግ ብዙ ብዙ ነገር ነው የሆንኩለት። የሚገርመኝ ስለ ልጅቷ ማውራት በጣም ይወዳል። ሁሌም እንጣላለን። የእሱ ጥፋት ሆኖ ይቅርታ ምለው እኔ ነኝ። ያውም 2-3 ቀን አስለምኖ ወይም በጓደኞቼ ወይም በጓደኞቹ አስለምኜ ነው የምንቀጥለው። እንደ ለመደው አንድ ቀን ተጣላን። ስለበዛብኝ ትዕግስቴም ተሟጠጠ፣ ግን አልቻልኩም። ከዚያም ከስራ ቦታ ልብሴን ቀይሬ መስሪያም አስረክቤ ሰፈሩ ሄድኩኝ። ተናደደም። እንዴት ሰፈሬ መጥተሽ ታዋርጅኛለሽ ብሎ ተቆጣ። ከዚያም ለምኜ የሆነ ቦታ እንቀመጥና እናውራ ብዬ አግባባሁት። ምሎ ከዚህ በኋላ አልፈልግሽም አለኝ። ከዚያም ባርኔሮ አደባባይ ላይ ፍቅር ፍቅር ብዬ እየለመንኩት እያለቀስኩኝ ትቶኝ ሄደ። ዞሮ እንኳን አላየኝም። አዞረኝና መሀል መንገድ ቁጭ አልኩ። አንድ ልጅ መጥታም አነሳችኝ። የሆነውንም ነገርኳት። መድኃኔ ዓለም ሄደን ጸለይን። ተመልሶ መጣና ይቅርታ አለኝ። እኔም ስለምወደው እሺ ብዬ ቀጠልን። እንደሱ ሰውን የሚያሳምን የሚሸውድ ጥቁሩን ነጭ ብሎ የሚከራከር አላየውም። እሱ አጥፍቶ እኔን ይወቅሳል። ምንም አጠፋው አይልም። አፈቅርሻለሁ፣ ላጣሽ አልፈልግም ደግሞ ይላል። የሆነ ጊዜ ደግሞ walk እያረግን ቆሻሻ ቦታ ደረስን። ያለኝንም አልረሳም። አንቺ ከተውሽኝ እዚህ ቦታ ነው የምታገኘኝ። እንዳይከፋው ብዬ በ waiter ነት tip ውድ ስጦታ የሰጠሁ እኔ፣ መዝናኛ ስንሄድ ምከፍለው እኔ፣ አልጋ ብንይዝ ምከፍለው እኔ ነኝ። ለራሴም ከማደርግ ለእሱ አስቀድማለሁ። ምንም ግን ደስተኛ አያደርገኝም፣ ይልቅ ይጨቀጭቀኛል። ይህን ሁሉ እያረገኝ ልተወው ባለመቻሌ በራሴ እናደዳለሁ። Shape ኤም የሚያምር ቆንጆም ነበርኩ። Customer ይወደኛል። አሁንማ ውበቴም ሁሉ ነገሬም ተስፋዬም ጠፋ። አልፈልግሽም መባል ያማል። አብረን አመት ብንቆይም አይፈልገኝም። አንድ ምሽት አብረን አምሽተን ስራ ስለነበረበት ሄደ። ከዚያም ደወልኩለት። ትንሽ ቆይቼም ደወልኩለት። ስልክ ዘጋብኝ። በጣም ከፋኝና ስልኬን ዘግቼ ተኛው። ጠዋትም ደወለ። ስልክ ለምን ዘጋሽ አለ። እኔም አንተ ለምን ዘጋህብኝ ትናንት አልኩት። ስራ ላይ ሆኜ እንዴት ላውራሽ አለኝ። በቃ የእሱ መልስ ምት ነው አልኩት። እሱም ይመችሽ አለኝ። እኔም ይመችህ ስለው ስልኩን ዘጋብኝ። እኔም መልሼ አልደወልኩም፣ እሱም እንዲሁ አልደወለም። እስከ መቼ እየተለማመጥኩ ልኑር አልኩ። እናም ጨከንኩ። እኔም መልሼ አልደወልኩም፣ እሱም እንዲሁ አልደወለም። እስከ መቼ እየተለማመጥኩ ልኑር አልኩ። እናም ጨከንኩ። ግን በጣም ነው የሚናፍቀኝ። በህይወቴ እንደሱ ሰው አፍቅሬ አላውቅም። በጣም ነው የማፈቅረው። የሚገርመው የ FB account ኡን፣ ቤቱን፣ የቅርብ ጓደኞቹን contact አላቅም። የሆነ ነገር ስጠይቀው ይናደዳል። እንደ ፍቅረኛም አይቆጥረኝም። ውድ የፍቅር ቤተሰቦች፣ እግዚአብሔርን ለምኑልኝ። ይኸውም ከተለያየን ወር አለፈን። ከበደኝ። እየወደዱ መለየት ይከብዳል። ደስታ የለኝም። ምግብ አልበላም። ስራ ትቼ እናቴ ቤት ቁጭ በማለቴ ቤተሰቤ እየተሰቃየ ነው። ምን ትመክሩኛላችሁ? ምክራችሁን ለግሱኝ። ከልቤ ነው ማመሰግናችሁ። አስተያየት እቀበላለሁ። አመሰግናለሁ። የላቭ ፍቅር ቤተሰቦች፣ ሌሎችም እንደዚህ የፍቅር ቤተሰቦች ያላችሁ ወንዶችም ብትሆኑ ሴቶችም ብትሆኑ ማናችን በራችን ክፍት ነው። በማንኛውም ሰዓት text ልታደርጉልን ትችላላችሁ። Love ፍቅር Love በሜሴንጀር፣ በቴሌግራም መላክ ትችላላችሁ። Love ፍቅር Love ታሪካችሁን ደግሞ share አድርጉን፣ እኛም ያስተምራል ብለን ብናቀርብላችኋለን። ስለምትከታተሉን ከልብ ነው የምናመሰግነው። እግዚአብሔር ያክብርልን። መልካም ቀን።